ሀገራችን ኢትዮጵያ በዓለም አቀፍ ደረጃ ተወዳዳሪ ኢኮኖሚን ለመገንባት የምታደርገውን ሁለገብ ጥረት የሚያግዝ፣ የተለያዩ የልማት ማዕከሎችን የሚያስተሳስርና ከጎረቤት ሀገር ወደቦች ጋር የሚያገናኝ ዘመናዊ የኤሌክትሪክ የባቡር መሰረተ ልማትና አገልግሎት በመገንባት ላይ ትገኛለች። ይህ በመገንባት ላይ የሚገኘው የባቡር ፕሮጀክት በከተማችን የሚስተዋለውን ከፍተኛ የትራንስፖርት እጥረት ከመቅረፍም ባለፈ ወጪ ቆጣቢና በአጭር ጊዜ በገፍ ጭነቶችን በማጓጓዝ የበኩሉን ድርሻ እንደሚወጣ ተስፋ የተጣለበት ነው። በመንግስት የማስታወቂያና ኮሚኒኬሽን ጉዳዮች ጽሕፈት ቤት አዘጋጅነት ለተለያዩ የግልና የመንግስት የሚዲያ ባለሙያዎች እንዲሁም ከተለያዩ የመንግስት ሴክተር መስሪያ ቤቶች ለተውጣጡ አካላት ፕሮጀክቱ የደረሰበትን ደረጃ የሚያስቃኝ ከአዲስ አበባ ተነስቶ መድረሻውን ወለንጪቲ ያደረገ ጉዞ ተካሂዷል። ጉብኝቱ የጀመረው ከምኒልክ አደባባይ ስር ከተገነባው የውስጥ ለውስጥ የዋሻ መስመር ነው። እግረ መንገዳችንን በከተማችን እየተገነባ ያለውን የፕሮጀክቱን እንቅስቃሴ እየቃኘን ቃሊቲ ወደሚገኘው የከተማ ባቡሮች መነሻና የኃይል አቅርቦት ወደ ሆነው ጣቢያ አመራን።
ከ3 ዓመት እስከ 5 ዓመት ለውጭ company ነው የሰጠው። ቻይና ውስጥ የሚገኝ Shenzhen Group የሚባልና CREC ራሱ ኮንትራክተሩ በጋራ ያወሰዱት ነው ማለት ነው። እነዚህ company ዎች የባቡሩን ግንባታ ጥራቱን፣ የሎኮሞቲቮቹን፣ የኤሌክትሪክ system ኡን ሁሉ በደንብ ካረጋገጡ በኋላ ከዛ manage ያደርጋሉ። ጥገና ስራ አለ፣ የሰው ኃይል ማሰልጠን ስራዎች ሁሉ ስላሉ እነዚህ ሁሉ የሚከናወን ነው ማለት ነው። የ management contract ስንል እነዚህ ሁሉ ያካትታል። በመጀመሪያው ዓመት ላይ 52% የቻይና ዜጎች ከሆኑ በኋላ 48% ኢትዮጵያውያን ይሆናሉ ማለት ነው። ሶስተኛው ዓመት ላይ ግን ሙሉ በሙሉ ኢትዮጵያውያን ከሆኑ በኋላ ቀጣዮችን 2 ዓመታት የቻይናዎቹ ከኋላ ሆነው ኢትዮጵያውያኖችን የመደገፍ ስራ ይሰራሉ ማለት ነው። ስለዚህ ይሄ management contract የምንለው የሰው ኃይል የማብቃት ስራችን ሁሉ የሚያካትት ነው ማለት ነው። የማሰልጠን 254 ኢትዮጵያውያን ቻይና ሂደው በተለያየ የሙያ መስክ እየሰለጠኑ ነው ያሉት ማለት ነው። አሁን በ January 11 171 ይገባሉ፣ 52 ገብተዋል። እነዚህ ሁሉ ምን ያደርጋሉ? ከዚህ management contract ከወሰደው company ጋር በጋራ ሁነው የእውቀት የቴክኖሎጂ ሽግግር ይወስዳሉ ማለት ነው። ሶስተኛው ዓመት ላይ ግን ባቡሩን የሚሸፍኑት ኢትዮጵያውያን ይሆናሉ። ባቡሩን የሚጠግኑትም ኢትዮጵያውያን ይሆናሉ። አጠቃላይ ከባቡሩ ጋር ያሉ ስራዎች ሁሉ በኢትዮጵያውያን የሚያዙ ይሆናሉ ማለት ነው።
ፕሮጀክቱ በሁለት ክፍሎች በ16 ንዑስ ክፍሎች ተከፋፍሎ እየተፋጠነ ነው። የመጀመሪያው ክፍል ከሰበታ እስከ ሜሶ ያለውን የሚያጠቃልል ሲሆን CREC በተባለ የቻይና የስራ ተቋራጭ ግንባታው እየተካሄደ ይገኛል። እንደ አውሮፓውያን አቆጣጠርም ጥቅምት 2015 ይጠናቀቃል ተብሎ ይጠበቃል። ሁለተኛው ምዕራፍ ከሜሶ እስከ ደወሌ ያለውን ያጠቃልላል። CCECC የተባለ የቻይና ስራ ተቋራጭ ግንባታውን ተረክቦ በመስራት ላይ ነው። እንደ አውሮፓውያን አቆጣጠር ነሐሴ 2015 ግንባታውን ለማጠቃለል ታቅዷል። የግንባታውንም ሂደት CIECC የተባለ የቻይና ኩባንያ ይቆጣጠራል። ይህ ግዙፍ ፕሮጀክት 4 ቢሊዮን የአሜሪካን ዶላር ወጪን ይጠይቃል። ሀገራችን 30 በመቶውን ያህል ወጪ የምትችል ሲሆን 70% ከቻይና ኤግዚም ባንክ በተገኘ ብድር ይሸፈናል። ፕሮጀክቱም ከ55 በላይ ጣቢያዎች ይኖሩታል። ሰበታ፣ ለቡ፣ እንዶዴ፣ ቢሾፍቱ፣ ሞጆ፣ አዳማ፣ መተሐራ፣ አዋሽ፣ ሜኤሶ፣ ሙሉ፣ አፍደም፣ ቢኬ፣ ኤረር፣ ድሬዳዋ፣ ሽንሌና ደወሌ በየመስመሩ ከሚቋቋሙ ዋና ዋና ጣቢያዎች መካከል ይገኙበታል። የጉብኝታችን ማሳረጊያ የሆነው ወለንጭቲ የሚገኘው የባቡር ሀዲድ የሚያርፍበት ኮንክሪት አርማታ ንጣፍ የሚመረትበት ጣቢያ ነው። ሀገራችን ኢትዮጵያን በእድገት ጎዳና ለማራመድ መላ ሰራተኛው ያለመታከት በታላቅ ወኔ እውቀትና ጉልበቱን እያበረከተ ስለመሆኑ ከቦታው ላይ በመገኘት የአይን ምስክሮች ለመሆን በቅተናል።
የምንገኘው ወለንጭቲ ወይም ደግሞ በትክክለኛ local ስሙ መረቤ መርበርሳ የምንለው የ sleeper እና የ girder production እንዲሁም የ pole production site ላይ ነው። ትንሽ ስለ ሰበታ ሜሶ ለመንገር ያው ሰበታ ሜሶ ፕሮጀክት መነሻው ሰበታ ነው። ሰበታ ይነሳል። እንዲሁ አቃቂ፣ እነ ዱከም፣ ቢሾፍቱ፣ ገላን፣ አዋሽ፣ መተሐራ እንዲሁም ነው መጨረሻው መድረሻው መይሶ ነው። ይህ ፕሮጀክት የአዲስ አበባ ጅቡቲ የፕሮጀክት አካል ነው። ጠቅላላ ከመነሻ እስከ መድረሻው 329 ኪሎ ሜትር አካባቢ ይሆናል። ከ329 ኪሎ ሜትሩ ከሰበታ እስከ አዳማ ባለ ሁለት መስመር ወይም ደግሞ double track ላይ የምንለው 113 ኪሎ ሜትሩ ነው። የቀረው ባለ አንድ መስመር ይሆናል። ፕሮጀክቱን እንዲሁ ለመግለጽ ያህል የአፈርና ቆረጣ ስራ almost ወደ 36 ሚሊዮን ሜትር ክብ አካባቢ ነበረው። ድልድዮች ወደ 95 bridge እንዲሁም ተጨማሪ አዋሽ bridge ተጨማሪ አለው። ወደ 457 አካባቢ culvert ኦች አሉት። Girder ወይም ደግሞ sleeper የምንለው ወደ 800 ሺህ አካባቢ እንዲሁም የ track ስራው እነሱም ወደ 440 ኪሎ ሜትር። እነዚህ ዋና ዋና ስራዎች ሲሆኑ በተጨማሪም ወደ 10 የሚሆኑ የባቡር ጣቢያዎች አሉት ከሰበታ እስከ መይሶ ባለው ውስጥ። ምናልባት በአሁን ሰዓት የፕሮጀክቱን አፈጻጸም ለመግለጽ ያህል የአፈርና ቆረጣ ስራ almost 95% በላይ ተጠናቋል። የቀረን ወደ 2-3 ኪሎ ሜትር የሚሆን የ subgrade ስራ ነው። እሱም ወደ ሰበታ አካባቢ የትላልቅ ፋብሪካዎች መነሳት የነበረባቸው ቦታዎች በዛ ምክንያት ያላለቀ ወደ 3 ኪሎ ሜትር አካባቢ ይሆናል። ሌላው ተጠናቋል። Bridge ኦችም ከ95ቱ bridge ኦች almost 94ቱ አልቀዋል። መይሶ አካባቢ በአንድ bridge እያለቀ እየተጠናቀቀ ያላለ culvert ኦቹም እንደዚህ almost ከሞላ ጎደል ብዙ ስራ ተጠናቋል። የ track ስራውም የባቡር ማንጠፍ ስራውም በአሁን ሰዓት 130 ኪሎ ሜትር የሚሆነው ተጠናቋል። የ pole ማቆም፣ የኤሌክትሪክ pole ማቆም የምናያቸውም እነሱም almost ወደ 40 ኪሎ ሜትር አካባቢ የሚሆነው ቆሟል። የ pole production ኑም እንደዚሁ። ምናልባት አሁን ያለንበት ቦታ ዋነኛ የምንለው የፕሮጀክቱ የጀርባ አጥንት የምንለው site ላይ ነው። Sleeper ኦች የሚመረቱበት፣ girder የሚመረትበት እንዲሁም የ track ስራውም የተጀመረበት፣ ባቡሮችም ተቀምጠው left እና right ወደ አዋሽም ወደ አዲስ አበባ መስመር ስራዎች የሚሰሩበት ዋነኛ መስመር ነው።
የባቡሩ ሀዲድ 1.435 standard gauge ስፋት አለው። ከዚህ ቀደም በንጉስ አጼ ሚኒሊክ ወደ ሀገራችን የገባው ባቡር በሰዓት 40 ኪሎ ሜትር ብቻ የመጓዝ አቅም ሲኖረው፣ አዲስ እየተገነባ ያለው ባቡር ደግሞ በሰዓት 120 ኪሎ ሜትሮችን ይምዘገዘጋል። የጭነት ማጓጓዣው ባቡር ደግሞ በሰዓት 80 ኪሎ ሜትር ፍጥነት አለው። ይህ ማለት ከአዲስ አበባ ጅቡቲ በተሽከርካሪ ይፈጅ የነበረውን አማካይ የ7 ቀን ጉዞ በአንድ ቀን መድረስ ይቻላል። በአንድ ጊዜም ከ3500 እስከ 4000 ቶን ጭነቶችን በማጓጓዝ የምናወጣውን ከፍተኛ የውጭ ምንዛሪ ይቀንሳል። በአጠቃላይ የአዲስ አበባ ሰበታ ሜሶ ፕሮጀክት አፈጻጸም ሲታይ 50.3% ላይ ደርሷል። በፕሮጀክቱ የሚገነባው የአዋሽ ድልድይ ግንባታም ከ85% በላይ ተጠናቋል። ከሜሶ ደወሌ ያለው ፕሮጀክት አፈጻጸም 57% የደረሰ ሲሆን ሀዲድ የማንጠፍ ስራውን በማቀላጠፍ ዝርጋታውን 86 ኪሎ ሜትር ላይ ለማድረስ ተችሏል።